ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የተከበራችሁ በዓለም ዳርቻ ያላችሁ ውድ የሀገሬ ልጆች ሰላም ለእናንተ ይሁን እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እሱም ምንድን ነው? የሰይድና የሱማያ የምን ደረጃ ደረሱ እያላችሁ ስትጠይቁ ለነበራችሁ እንግዲህ የት እንደደረሱ እናንተ ደግሞ ተከታተሉኝ፣ ያስተላለፈው መልእክት ነግራችኋለሁ ማለት ነው። በነገራችን ላይ ሱማያ በጣም ነው የምታሳዝነው። ልጅ ይዛ መንከራታት የለባትም። ያው እሱ ሌላ ቢያፈቅርም ለሴት ልጅ ክብር የሚባል ነገር አለ። ሁለተኛ ልጅ ይዛ ነው የምትንከራተት። እንግዲህ ሰዓት እንደሚለው ምንድን ነው ሶማያ ኢትዮጵያ ነኝ ብላ ነበረ። ነገር ግን የኢትዮጵያ ሲሄድ ኢትዮጵያ የለችም። አሁን ደግሞ ደውላ የመን ነኝ ብላለች ይላል ማለት ነው። ያችኛዋ እንግዲህ አትሄድም። እንግዲህ ሶምያ በነፍስ ስጋዬ እየተጫወተችብኝ ነው ብሎ እሱም መልእክት አስተላልፏል ማለት ነው። እንግዲህ እኔ ትኬት የቆረጥኩት $500 ወደ $70,000 ገብቶ ነው የሚሆን አስቸኳይ ስለሆነ ወይም በቅርብ ቀን ስለመጣው እያለ እሱም ይናገራል ማለት ነው። እሱም ሱማያ መልእክት አስተላለፈላት። አንቺ ከዚህም እዛም እያልሽ የምታባክኘውን ገንዘብ ለራስሽ ብትጠቀምበት ጥሩ ነገር ነው ብሎ እንግዲህ ሰይድ መልእክት አስተላልፎላታል ማለት ነው። አሁንም ቢሆን ልጆቼም ቢሆን የመን እንዳሉ ነው እየተናገረ። እኔ ልጆችን ፍለጋ ኢትዮጵያ ነች ብዬ መጣው፣ ግን ኢትዮጵያ ላይ የለሽም፣ በአሁኑ ሰዓት ደግሞ የመን ላይ ያለችው እያለ ያወራል ማለት ነው። እና ሱመያ እንግዲህ በእግዚአብሔር ብዬሻለሁ ልለምንሽ እያለ ይቅር አድርግልኝ እፈልጋለሁ ልንበርከክ ይላል ማለት ነው። እንግዲህ አብራ ያለችውን እሷ ከመጣች እንንበረካለን እንንበርከክ ወይ እያለ ይጠይቃታል። እሷ በሰላም ትመለስ እንጂ እንንበረከካለን ይላሉ ማለት ነው። ሶምያ እንግዲህ ሰዓድን ከላይና ከታይ እያለችው ማለት ነው። አንዳንዴ እንግዲህ ልጅ ያለው ሰው በጣም ከባድ ነው። ምንም ቢሆን ምንም ብቻሽን ሶምያ ደግሞ ብቻሽን ብትሆኝ ጥሩ ነበር፣ ግን ልጆችሽን ግዴታ ከባልሽ ጋር ሆነሽ ማሳደግ አለብሽ ማለት ነው። ይሄን ያክል እንግዲህ ለልጁ ከጓደኞች ጋር ተሰብስበው እባክሽ ሶምያ እባክሽን ከዚህ በላይ ምን ያደርግልሽ ምን ይሆንልሽ እያሉ፣ ግን እውነት ለመናገር ሶምያ በጣም ጀግና ናት። በወሬ ሳይሆን በተግባር ነው የምታሳየው። ጀግና ናት። ከምንም በላይ የሴት ልጅ ቆፍጣና የሴት ልጅ ጀግና በጣም አሪፍ ነው። እሱም እንግዲህ እባክሽ ተመለሺ እያሉ ይለምኗታል። አጥፍቷል። ስላጠፋም ግን ልጆች ከአባት ጋር እንዲያድጉ ማራቅ የለብሽም እያሉ ይለምኗታል ማለት ነው። እውነት ለመናገር ሶምያ በጣም ትክክል ናት። እሱ ልጅ እያሉ ለምን ከሌላ ሴት ጋር እንትን ይላል? እና እንግዲህ እባክሽን ተቀበይው እኛም ደስ እንዲለን አንድ ላይ ስትሆኑ ነው እንደ በፊቱ እያለ ጓደኞችም ይለምናሉ ማለት ነው። በነገራችን ላይ እንደዚህ ተበታትናችሁ እሱም ሲንከራተትም በጣም ይከብዳል። እንግዲህ እንደ ማጂክ ነው የምናየው ሁለታችሁ ስትለያዩ። ትናንት ኢትዮጵያ ነኝ ብለሽ እንግዲህ ዛሬ ደግሞ የመን ነኝ ብለሽ ስታወሪ ከባድ ነው ይላል ማለት ነው። እባክሽን ተመለሽ። ጓደኞችም እንግዲህ ለሱ እያሉ ነው መሰል በዚህን ሰዓት እስኪ እንደዚህ አይነት ወንድ አታገኝም እድለኛ ነሽ እያሉ እነሱ ደግሞ ያወራሉ ማለት ነው። እኔ የሚገርመኝ የወንዶች ነገር እኮ ሁላቸውም መምከር እንዳለ ለምን በሱመያ ላይ ይፈርዳሉ? አያምርባችሁም በማለት ለምን እንዴ ሀዩ ብትሆንስ? እንደውም አንተ ለሀዩ ሳይሆን ማየት ያለብህ ለሱመያ ነው። ምክንያቱም ልጅ ስላላት። በጣም የሚገርሙ ነገር እንደው አይኗን አፍጣ በጨው በረኪና እንደ በፊቱ ነው የምጠጣ ጥላዬን ከሄድክ ትላለች እንዴ! ጉድ እኮ ናት። ግን እውነት ለመናገር ሶምያ ከሰይድ ጋር ብትታረቅ አሪፍ ነው። አንዳንድ ጊዜ ልጆቻችን ስናሳድግ ልጅ ያለው ሰው ልጁን ከአባቱ ጋር ሲያሳድግ በጣም መልካም ነው። ተቸገረም ተራበም በእናትና በአባት እቅፍ ሲያድጉ በጣም ደስ የሚል ሞራል ህይወት ይኖራቸዋል ማለት ነው። ለምሳሌ አሁን ሶምያና ሰይድ በጣም ብዙ ጠብ ቢኖራቸውም ተቀምጠው መመካከር ወይም ችግራቸውን መፍታት ይችላሉ። ለምን social media ላይ አብዛኛው መውጣት ምን አስፈለገ? ራሳቸው እኮ ነገሮች። የአሁኒቱ ሚስቷ ደግሞ እንግዲህ የወደፊት ልጆችን ማሰብ አለብሽ። አባት እያላቸው እንደ በፊቱ አባት እንደሌላቸው ማድረግ የለብሽም። አንቺም ትዳር አለሽ፣ ተመለሽና ትዳርሽን መስርተሽ ልጆች አሳድጊ። እኔን እንዳረብ አስብኝና ያሴ እንግዲህ ሰይዱን አገባሁት፣ አንቺ የሚተካም ሰው የለም እንዳንቺ የሚሆን ሰው የለም ብላ ትናገራለች ማለት ነው። እና የልጅነት ሚስቱ ከሆነች አንቺ ለምን በመሀል ትገቢያለሽ? ለምን አንቺ አትወጭም? እውነትን ከተናገርሽ ለምን አትወጭም? በአንቺ ምክንያት ቤታቸው ወይም ትዳራቸው ከሚፈርስ እንግዲህ ይችኛ ደግሞ ሰይድ ወደ የመን እንድሄድ አልፈልግም እያለች ነው። የመንን እንዴት አይፈልግም፣ አልሰደውም። በዛ በበረሃ ለምን ይንገላታል? ከዚህ በሰላም ይጠብቅሽ። አንቺም ከነ ልጆችሽ በሰላም ተመለሽና የምታወሩትን አውርታችሁ በንግግር ሁሉን ነገር እንፍታ እያለች መልእክቷን ታስተላልፍላታለች ማለት ነው። ቆይ እስኪ ከመቼ እስከ መቼ ነው ሀገር በሀገር እየዞርሽ የምትኖሪው ብላ ሀዩም እንግዲህ መልእክት አስተላልፋለታለች ማለት ነው። በነገራችን ላይ አዩ በጣም ባለጌ ነሽ ነው ብዬ ነው የማስበው። ለምን መጀመሪያ ሀዩን እንዳትከፋ ወይም ልጆቿ እንድታሳድግ ከፈለግሽ ለምን አንቺ በሰው ትዳር መሀል ጣልቃ ትገቢያለሽ? በጣም የሚገርመኝ አንዳንድ ሴቶች ደህና ትዳር ላላቸው ወይም ልጅ ወልደው ላዩቸው ሰዎች በመሀል ገብተው ጣልቃ የሰውን ሕይወትና የሰውን ትዳር የሚበዘብዙ በጣም ነው የሚገርመኝ። እኔ አብዛኛውን ኢትዮጵያ ላይ የማየው ነገር በጣም የሚገርመኝ ወንድ የለም እንዴ? ወንድ ጠፍቷል ማለት ነው። የሰውን ትዳር የሚበጠብጡ። አሁን ሀዩ አንቺ ባትገቢ ኑሮ ወይም ይቅርታ ብለሽ አንቺ ብትወጪ ኑሮ እሷም እንደዚህ አትሰቃይም ነበረ። ግን አንቺ ለምን የእነሱን ህይወት በመሀል ገብተሽ እንደዚህ ታሰቃያቸዋለች ማለት ነው። እንግዲህ ሰይድም ያለው አማራጭ እንግዲህ ሆቴል ናቸው ወደ ሆቴሉ ወደ መሄድ ነው ያለብኝ ሲል እንግዲህ ሀዩ ምን ማለት ነው? አንተ ምን ትሰራለህ? እሷ ያማተ ለምን አትመጣም? ስንቴ ነው የምትመጣው? እንግዲህ አትሄድም እያለች ለምንድን ነው የምትሄዱ እያለች ሀዩም እንግዲህ መቃጠል ጀምራለች ማለት ነው። ሀዩ እባክሽን ልሄድም በስላት እሷም አትሄድም እያለች ነው ማለት ነው። ምን ትሰራለህ? እሷ ትምጣ። ጉድ እኮ ነው። እሷ እየተጫወተችበት ነው። እባክህን አትሄድም እያለች አይሆንም በማለት ይጨቃጨቃሉ ማለት ነው። እንግዲህ ከአሁን በፊት ሄዶ ከስንት ወር በኋላ ነው የመጣው። አሁንም አልሰድም፣ እኔ ብቻዬን እዚህ ልቀመጥም የርቀት ፍቅር ይገለኛል እያለች ማለት ነው። አትሄድም እያለች ልጆቹ እንዲያድግ ከፈለገ እሷ ናት መምጣት ያለባት መስማማት ያለባት እያለች ትለፋልፋለች ማለት ነው። ሳይድም ደግሞ ከልጆቼ የሚበልጥብኝ ነገር የለም እሄዳለሁ ሲል እሷም እንግዲህ ሰይድ ያለው ነገር ትክክል ነው። አንዳንዴ ምንም ቢሆን ትዳርም ቢሆን ከልጅ የሚበልጥ የለም። እነዚህ ልጆች ካደጉ በኋላ አባታቸውን ሲያውቁ መቅረብ አይችሉም። የአባትነትን ፍቅርና የአባትነትን ጣም አላወቁም። ምክንያቱም አንተ ማነክ ለእኔ ምን ነክ የሚላሉ። ግን እባካችሁ ሴቶችዬ በሰው ትዳር ጣልቃ አትግቡ። ወንድ አጧችኋል እንዴ? ስንት ነፍ ወንድ አለ እኮ። የሰው ህይወት አትበጥብጡ። ሀሳብ አስተያየታችሁን እስኪ በ comment አስቀምጡልን። የሱማያ ወዳጅ ወይም የሱማያ አድናቂዎች like ና share subscribe እያረጋችሁ ሀሳብ አስተያየታችሁን በ comment አስቀምጡልን። መልካም ጊዜ።